ከእናንተ ከማናቸውም ልጁ እንጀራ ቢለምነው እርሱም ድንጋይ ይሰጠዋልን? አሳ ቢለምነው በአሳ ፈንታ እባብ ይሰጠዋልን? ነገር ግን እግዚአብሔር ስለ ሰው ሲናገር የሰው ልብ እጅግ ክፉ ነው፣ ማንስ ያውቀዋል? በጣም ክፉ ነው። ለዚህ ነው ጌታን ከመቀበላችሁ በፊት ቀድሞ እናንተ ጨለማ ነበራችሁ። ለልጆቻችሁ መልካም መስጠት ካወቃችሁ በሰማይ ያለው አባታችሁማ እንዴት። እግዚአብሔር አምላክ ትልቅ ነገር አለው ለእናንተ። ምንድን ነው ያ ትልቅ ነገር? ለሚሰራ ደሞዝ እንደ ዕዳ እንጂ እንደ ጸጋ አይቆጠርም አለ ሮሜ 4 ላይ። ስለ መንፈሳዊ ነው የሚያወራው። ሉቃስ ምዕራፍ 11 ቁጥር 11 ላይ አባት ከሆናችሁ ከእናንተ ከማናቸውም ልጁ እንጀራ ቢለምነው እርሱም ድንጋይ ይሰጠዋልን? አሳ ቢለምነው በአሳ ፈንታ እባብ ይሰጠዋልን? ወይስ እንቁላል ቢለምነው ጊንጥ ይሰጠዋልን? እንኪያስ ወይም እንግዲያውስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም መስጠት ካወቃችሁ በሰማይ ያለው አባታችሁማ እንዴት አብልጦ መንፈስ ቅዱስን አይሰጣችሁም? ልጆች ያላችሁ ዳቦ ቢላችሁ ልጃችሁ እንካ ድንጋይ ብላ፣ አሳ ስጠኝ አሳ ማረኝ ሲሉ ልጁ ሂድ እንካ ጊንጥ ብላ። ግን መጽሐፍ ምን ይላል? እናንተ ክፉ ሆናችሁ እንኳን ለልጆቻችሁ ምን ታደርጋላችሁ? መልካም ታደርጋላችሁ። ታዲያ አለና እናንተ ክፉ ሆናችሁ መልካም ማድረግ ካወቃችሁ የሰማይ አባታችሁማ እንዴት አስበልጦ፣ አስበልጦ ማለት በምድር ካለው በላይ የሆነው ነገር የሚበልጠው ነው። እርሱም አለና መንፈስ ቅዱስን እንዴት አይሰጣችሁም? በሌላ አባባል አብልጦ እንዴት ቅባቱን አይሰጣችሁም? እግዚአብሔር እንደዚህ ይላል፣ ልጆቼ ሆይ ትልቁን ነገር ትቀበላላችሁ ዛሬ። እግዚአብሔር ያናግርሻል። ልጄ ሆይ ትልቁን ነገር እሰጥሻለሁ። የእግዚአብሔር ድምፅ ነው። ትልቁን ነገር ትቀበላለህ፣ ትልቁን ነገር ትቀበያለሽ፣ ትልቁን ነገር ትቀበላላችሁ። እግዚአብሔር አምላክ ትልቅ ነገር አለው ለእናንተ። ምንድን ነው ያ ትልቅ ነገር? በመልካምነታችንና በጥሩነታችን አይደለም እግዚአብሔር ያዘጋጀው ጥሩ ነገር ወይም ከፍ ያለ ወይም ትልቅ ነገር። መጽሐፍ ቅዱስ ስለ ሰው በጣም ይናገራል። የሰው ልብ በጣም አደገኛ እንደሆነም ይናገራል። ስለ ሰዎች ኃጢአት፣ ክፋት እግዚአብሔር በደንብ ያውቃል። የተለየን ሰዎች ስለሆንን ወይም ምናምን ስለሆንን አይደለም። ምክንያቱ አንድ ነው፣ እሱንም ነግራችኋለሁ። ነገር ግን እግዚአብሔር ስለ ሰው ሲናገር የሰው ልብ እጅግ ክፉ ነው፣ ማንስ ያውቀዋል? በጣም ክፉ ነው የሰው ልብ። ኤፌሶን ምዕራፍ 5 ላይ ቀድሞ እናንተ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ አለ። ፍጹም የሚባል ሰው የለም በምድር ላይ። የኛ ፍጹምነት የተረጋገጠውም የተገለጠውም በልጁ በኢየሱስ ክርስቶስ ነው። ስለዚህ ነው የእግዚአብሔር ቃል ሲናገር ቀድሞ ጨለማ ነበራችሁ፣ አሁን ግን በእርሱ በጌታ ብርሃን ናችሁ። አሜን። ምክንያቱም ብርሃን ለመሆን ምስክር ሲጠራ ያንተን አቅም ያንተን ችሎታ አስገብቶ ንጹህ ስለሆነች ንጹህ ስለሆነ ብሎ ሳይሆን በእርሱ የሆነውን አስደገፈና በጌታ አሁን ብርሃን ናችሁ አለ። ስለዚህ አንድ ሰው ብርሃን ነኝ ለማለት ስራውን መሰረት ሳያደርግ፣ ድካሙን፣ ውድቀቱን፣ አለመቻሉን መሰረት ሳያደርግ ዝም ብሎ በጌታ የተደገፈ ሰው ብድግ ብሎ እኔ በጌታ ብርሃን ነኝ ይበል። ማመናችሁና በእርሱ መደገፋችሁ የሚረጋገጠው በጌታችሁ በኢየሱስ ክርስቶስ በመሆናችሁ የሚረጋገጠው አንድ ጊዜ እናንተ እንደማትችሉ ከገባችሁና የእናንተ የትኛውንም ያህል ጥሩ ነገር በመካከል መጥፎ ነገር እንዳለበት ወይም ሙሉ ለሙሉ ሙሉ ለሙሉ ንጹህ እንዳልሆናችሁ፣ ሙሉ ለሙሉ ትክክል እንዳልሆናችሁ ማመን ስትጀምሩ ነገራችሁ ሁሉ በእግዚአብሔር ልጅ በክርስቶስ ኢየሱስ ላይ መደገፍ ይጀምራል። ለዚህ ነው ጌታን ከመቀበላችሁ በፊት ቀድሞ እናንተ ጨለማ ነበራችሁ፣ dark። አሁንስ ብርሃን አለባችሁ አይደለም ያለው። አለባችሁና ናችሁ ይለያያል። ናችሁ ይበልጣል ካለባችሁ። ናችሁ ካለን መሆን ነው። አለባችሁ ካለን ውስጣችን የሆነ የመጣ ነገር ነው። ጌታ መጣና በጌታ እኛን ምን አረገን? ብርሃን አረገን። ሰው ግን ምንድን ነው አለ? ክፉ ነው። በ nature ኡ መልካም መሆን አይችልም። በፍጥረቱ ከውድቀት ጀምሮ ክፉ ሆኗል። እግዚአብሔርም ስለ ክፋቱ ያውቃል። ሰው በራሱ ሙሉ አይደለም። አንዳንዶች ገነት የምንገባው ወደ እግዚአብሔር ልጅ ወደ ክርስቶስ ኢየሱስ ወይም እግዚአብሔር ወዳዘጋጀው መንግስተ ሰማያት የምንገባው እኛ ፍጹም፣ እኛ ንጹህ፣ እኛ እንደው ያለየለት ብፁዕ ወብፁዕ ስለሆንን ይመስለዋል። እግዚአብሔር ቃል እንደዚህ አያስተምርም። አንድ ነገር ልንገራችሁ፣ መቀደስ የሚያስፈልገው መቼ እንደሆነ።
ነገር ግን እኛ በቅድስናና መልካም በመሆን ልንቀበለው ወይም ልንገባበት ያልቻልነውን ዓለም በእርሱ በክርስቶስ እንደሆነልንና እንደተቀበልን ሊነግረን ሲፈልግ መጽሐፉ አብርሃምም አመነ ጽድቅ ሆኖ ተቆጠረለት ያለ። እኛን ሙሉ ያደረገው ማመናችን ነው እንጂ መልካምነታችን አለ። ገነት ትገባለህ፣ ግጥም አድርገህ ትገባለህ። እንዴት ነው የምትገባው ግን? በማመን ነው የምትገባው። ለሚሰራ ደሞዝ እንደ ዕዳ እንጂ እንደ ጸጋ አይቆጠርም አለ ሮሜ 4 ላይ። ለምን ለሚል ለሚሰራ ሰው ሰርተህ ሰርተህ ወር ላይ ምን ትቀበላለህ? መብት ነው መብት አይደለም? ስለዚህ ትቀበላለህ። ስለዚህ ከፋዩ ለአንተ የደሞዝ ባለዕዳ ነው፣ የሰራበትን ነው የሚሰጥህ። ነገር ግን ሳትሰራ በየወሩ ደሞዝ የሚሰጥህ ከሆነ እሱ ምንድን ነው? ጸጋ ነው። ይሰማል። ቁጭ ብለህ አንተ እጅን አጣጥፈህ ምንም ሳትሰራ መርፌ ሳታነሳ እያመጣ 50 50 ሺህ ብር በወር የሚሰጥህ ከሆነ እሱ ምንድን ነው? ጸጋ ነው። ለፍተህ ግን የ50 ሺህ የ100 ሺህ ሰርተህ ግን አምጥቶ የሚሰጥህ ከሆነ መብት ነው፣ ዕዳ ነው። ስለዚህ መጽሐፍ ቅዱስ ሮሜ ምዕራፍ 4 ላይ ነገር ግን አለ ለማይሰራ፣ ስራውን ለማይሰራ፣ ጽድቅ ለማይሰራ፣ ንጹህነትን ለማይከታተል፣ ደግሞ በቃ ደካማ ለሆነው ለማይሰራ፣ መስራት ላቃተው፣ ስለ መንፈሳዊ ነው የሚያወራው፣ ለማይሰራ ኃጢአተኛውንም በሚያጸድቀው በእርሱ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠራል። እርሱ ስለኛ እንደሞተ በሦስተኛውም ቀን እንደተነሳ ወደ አብም እንዳረገ ዳግምም እንደሚመለስ ስለ ኃጢአት የተከፈለውን ዋጋ አንተ ጠንቅቀህ ካወቅክና እርሱ እንደጨረሰው በአንተ ጉድለት እሱ ፍጹም እንደሆነ ካመንክ እምነትህ ጽድቅ ሆኗል፣ ትድናለህ፣ ትገባለህ። አለቀ። ይሰማል ወይ?